ከኢቢኤስ ቴሌቪዥን የቀጥታ ስርጭት ስቱዲዮ የአዲስ ነገር የእኩለ ቀን ዘገባዎቻችን እንደቀጠሉ ናቸው። አሁን ወደ ዝርዝር ጉዳዮቻችን የምናልፈው ለቀኑ የአዲስ ነገር ዘገባችን ከያዝናቸው ዝርዝር ዘገባዎቻችን መካከል ወደ መጀመሪያው ስናልፍ የፍርድ ቤት ውሳኔዎች አለመከበርን ጨምሮ በፍርድ ቤቶች ላይ የሚስተዋሉ ችግሮችን በመቀነስ ለዜጎች ቀልጣፋና ታማኒነት ያለው አገልግሎት ለመስጠት እሰራለሁ ሲል የፌዴራል ጠቅላይ ፍርድ ቤት አስታውቋል። ፍርድ ቤቱ ይህን ያስታወቀው በአገር አቀፍ ደረጃ ለሁለተኛ ጊዜ የፍርድ ቤቶች አሁናዊ ሁኔታ የተሰኘውን ዓመታዊ መርሃ ግብር በአዲስ አበባ ባካሄደበት ወቅት ሲሆን መርሃ ግብሩ ከ2012 ዓ.ም ጀምሮ በየዓመቱ ለማካሄድ ታስቦ የተጀመረ ቢሆንም በኮሮና ቫይረስ ሳቢያ ሳይካሄድ እስካሁን መቆየቱን ሰምተናል። ባሳለፍነው እሁድ መርሃ ግብሩ ሲካሄድም የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት መዓዛ አሸናፊ በፍርድ ቤቱ ከ2013 እስከ 2014 ዓ.ም አጋማሽ የተገኙ ናቸው የተባሉትን ውጤቶች እንዲሁም ያጋጠሙ ፈተናዎችንና መታረም ይገባቸዋል የተባሉ ነጥቦችን አንስተዋል። አለማየሁ አድማሱ ይህንኑ የተመለከተ ዝርዝር ዘገባ አለው። ቀጥሎ ይቀርባል።
በሀገራችን ኢትዮጵያ በፍርድ ቤቶች ላይ የሕዝብ አመኔታ ዝቅተኛ መሆን፣ የዳኞች አቅም ማነስ፣ የዳኝነት ስርዓቱ የገለልተኝነትና የነጻነት እጦት የሚስተዋልበት መሆኑና ሌሎችም ተያያዥ ችግሮች የፍርድ ቤቶች መገለጫ እስኪመስሉ ካለመፍትሄ ቆይቷል ባይ ነው የፌዴራል ጠቅላይ ፍርድ ቤት። ታዲያ እኒህን ችግሮች ለመፍታት ባለፉት ዓመታት ጥረት ሲደረግ እንደቆየ የፍርድ ቤቱ ፕሬዝዳንት መዓዛ አሸናፊ የፍርድ ቤቶች አሁናዊ ሁኔታ በሚል በሀገራችን ለሁለተኛ ጊዜ በተሰናዳው ዓመታዊ መርሃ ግብር ላይ አብራርተዋል። ፕሬዝዳንቷ በማብራሪያቸው የዳኝነት ነጻነትና ገለልተኝነት እንዲሁም ተጠያቂነትን ለማጠናከር ብሎም ከማንኛውም የፖለቲካም ሆነ የማህበራዊ ጫናዎች የራቀ እንዲሆን እየተሰራ መሆኑንም አመላክተዋል። ከነዚህ ተግባራት መካከል ሰፋ ያሉ ጥናቶች ተደርገው የፍርድ ቤቱን ዋና የፖሊሲ አቅጣጫ ለመወሰን አቅም ያለው የዳኞች ተወካዮች የሚሳተፉበት የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ እንደወጣም ጠቁመዋል። ከዚህም ባሻገር ሌሎች የዳኞችን ገለልተኝነት የሚያጠነክሩ ተግባራት እየተሰሩ እንዳሉም አስታውቀዋል።
በቅርቡ በሕዝብ ተወካዮች ምክር ቤት ይጸድቃል ብለን የምንጠብቀው የፌዴራል ፍርድ ቤቶች አስተዳደር ሰራተኞች ደንብ፣ የፌዴራል ዳኞች የስነ ምግባርና የዲሲፕሊን ክስ ስነ ስርዓት ደንብ፣ የጉዳዮችን መጨናነቅ ስርዓት ለማስያዝ ያግዛል ያልነው የጉዳዮች ፍሰት አስተዳደር መመሪያ፣ የፍርድ ቤት መር አስማሚነትና ሌሎችም መመሪያዎች የዳኝነትን ነጻነት፣ ተጠያቂነት፣ ፈጣን አገልግሎትና ውጤታማነትን ለማምጣት ቁልፍ ሚና ይኖራቸዋል። የዳኝነትን ነጻነት ከማስከበር አኳያ ፍርድ ቤቶቻችን በጀት በቀጥታ በሕዝብ ተወካዮች ምክር ቤት ማስወሰን መቻሉ አንድ ምልክት ነው።
በተመሳሳይ የዳኞች ነጻነት ላይ ጫና ይፈጥር የነበረውን የዳኞችን ደሞዝና የመኖሪያ ቤት ጥያቄ ለመመለስ በመሰራት ላይ ስለመሆኑም ከሪፖርቱ አድምጠናል። ሌላው የዳኞች ያለመከሰስ መብት የሚነሳበት ስርዓት ደንብ ጸድቆ ከስነ ምግባር የጎደሉ ዳኞችን ተጠያቂ የማድረግ ተግባሩም እየተከናወነ እንደሚገኝ ተነግሯል። የዳኝነት አገልግሎት ጥራትና ቅልጥፍናን ለማሳካት በ2013 በጀት ዓመት ለመጀመሪያ ደረጃ ፍርድ ቤት 50፣ ለከፍተኛ ፍርድ ቤት 40 እንዲሁም ለጠቅላይ ፍርድ ቤት 16 ዳኞችን በማሾም በሶስቱም ፍርድ ቤቶች ባለፈው ዓመት 171 ሺህ በላይ፣ ዘንድሮ ደግሞ ከ79 ሺህ በላይ መዛግብትን እልባት መስጠት ስለመቻሉም ሰምተናል። ፍርድ ቤቶች የሚሰጧቸውን አገልግሎቶች ተደራሽነት ለማስፋትም ጥረት እየተደረገ ነው ተብሏል።
የምንሰጠው የዳኝነት አገልግሎት ጾታን፣ የኢኮኖሚ ደረጃን፣ ሃይማኖትን፣ እድሜን፣ አካል ጉዳትን ወይንም ሌሎች ሁኔታዎችን ማግለያ ያላደረገ ፍትህ በማድረስ መርህ የሚመራ እንዲሆን ተግተን በመስራት ላይ እንገኛለን። ይህም ብቻ ሳይሆን ባለጉዳዮች ሳይጉላሉ፣ የህዝብ እና የመንግስት ልዩ ልዩ ሀብቶች ሳይባክኑ፣ በሰው ተኮር ህዝብ ተኮር የሆነ አገልግሎት እንዲኖረን ስርዓቶችን እየዘነጋንና አዲስ ባህል እየፈጠርን ነው። ይህን ለማሳካትም የፍርድ ቤት መር አስማሚነት ስርዓት፣ የተዘዋዋሪ ችሎቶችን ማስፋፋት፣ የስርዓተ ጾታ ማካተቻ መርሃ ግብር ማዘጋጀት፣ የህፃናትን ፍትህ አገልግሎት፣ የተከላካይ ጥብቅና አገልግሎት በማጠናከር ላይ እንገኛለን።
ይህ በእንዲህ እንዳለ የአገልግሎት ተደራሽነትን ለማስፋት የፍትህ ስርዓቱን በቴክኖሎጂ ለመደገፍ እየተሰራ መሆኑንም ፕሬዝዳንቷ መዓዛ አሸናፊ አስታውቀዋል። ጠበቃ ማቆም ለማይችሉ የወንጀል ተከሳሾች የተከላካይ ጥብቅና አገልግሎት እንዲሰጥ ጠበቆችን በመሾም አቅም በመፍጠርና የአደረጃጀት ማሻሻያዎችን በማድረግ አገልግሎት እየተሰጠ መሆኑም በሪፖርቱ ተመላክቷል። ፍርድ ቤቱ አደረኳቸው የሚላቸው የማሻሻያ ተግባራት እንዳሉ ሆነው ግን በፍርድ አሰጣጥ ሂደት ውስጥ አሁንም ልዩ ልዩ ፈተናዎች እያጋጠሙ ይገኛሉ ተብሏል። ፍርድ ቤቶች ተግባራቸውን በወጉ እንዳይሰምርላቸው ካደረጉት ሳንካዎች መካከል በጸጥታ ችግሮች ሳቢያ እንደ ልብ ተዘዋውሮ የችሎት አገልግሎት መስጠት አለመቻሉ፣ እንዲሁም የፍርድ ቤቶችን ውሳኔ የሚመለከታቸው የመንግስት አካላት በወቅቱ ተፈጻሚ አለማድረጋቸው ተጠቅሰዋል።
በተመሳሳይ በፍርድ ቤቶች ላይ ተገልጋዩ ያለውን እርካታ በሚመለከት የተሰራ ጥናት እንደሚያሳየው ጥሩ የሚባል ምዘና ቢስተዋልም በርካታ ቅሬታዎች ግን አሁንም መኖራቸው ታውቋል።
በዳኞች የሚሰሩ ስህተቶች የሚታረሙበት የይግባኝ ስርዓት ያላቸው ቢሆንም የውሳኔ ጥራትና የመዘግየት ችግሮች አሁንም ያለመርካት ምክንያቶች ናቸው። ነፃነትን ከለላ አድርገው ኃላፊነታቸውን ለመወጣት ያልቻሉም አሉ። ይሄም በችሎታ ችግር ብቻ ሳይሆን ሙስናን ጨምሮ በሌሎች የስነ ምግባር ችግሮች ምክንያት ሊሆን ይችላል። በቅርቡ እንደሰማችሁት ሁለት የከፍተኛ ፍርድ ቤት ዳኞች በሌለ ጉዳይ መዝገብ እስከ መክፈት በደረሰ ወንጀል ተከሰው ጉዳያቸው በመታየት ላይ ነው። ይህ አስደንጋጭ ነው። በስሚ ስሚ እንደሚነገረው ከሆነ በፍርድ ቤቱ ሙሰኝነት አለ።
እኒህን ችግሮች ለመፍታት ዘመናዊ የመዛግብት አስተዳደር ስርዓትን መተግበርና ማስፋት፣ ግልጽ የችሎትና ምቹ የስራ ሁኔታዎችን መፍጠር የሚያስችሉ የቢሮ ግንባታና እድሳት ስራዎችን አጠናክሮ መቀጠል፣ የዳኝነቱን ተደራሽነት ለማስፋት የሚያስችሉ ባለሙያዎችን የማሟላትና አደረጃጀቱን የማስተካከል ተግባራት ላይ እንደሚሰራም ተነግሯል። ይህ በእንዲህ እንዳለ የፍርድ ቤት ውሳኔ በጊዜና እንደ ፍርዱ እንዲፈጸም የሚመለከታቸው አካላት ግንዛቤ እንዲያዳብሩ የምክክር መድረኮችን ማዘጋጀት፣ እልፍ ሲልም የፍርድ ቤትን ትዕዛዝ የማይፈጽሙ ተቋማትና ግለሰቦችን ተጠያቂ ለማድረግ በትኩረት እንደሚሰራም አድምጠናል። በሌላ በኩል በፍርድ ቤቶች ላይ የሚስተዋሉ ልዩ ልዩ ሳንካዎችን ለመቀነስ ከ2014 ዓ.ም ጀምሮ እስከ 2018 ዓ.ም ተግባራዊ የሚደረግ አዲስ ስትራቴጂክ እቅድ በመሰናዶው ላይ ይፋ የተደረገ ሲሆን ተግባራዊነቱ ላይም በስፋት ይሰራል ተብሏል።